Naseeha Islamic Media. Naseeha Islamic Media. Subscribe.
ያው ዱቄት 50 50 ኪሎ ነው እየሆነ ያለው፣ ላያዳርስ ይችላል። እንዴት እንደሚያደርጉት እንግዲህ እዚህ ያሉ ሰዎች ናቸው የሚያውቁ። አሁን ግን እዚሁ ግቢ ውስጥ ያሉ ሰዎች እነ አልዋያን ጨምሮ ማድረግ ያለባቸውን ነገር ያደርጋሉ። አፋሮች እንደምታዩት እየሰሩ ነው፣ እያወረዱ ነው የመጣውን ነገር ፈሊላሂ አልሐምድ። በነገራችን ላይ የቤት እቃ ጭምር የላካችሁ ሰዎች ባረከላሁ ፊኩም፣ እቃችሁ እዚህ ቦታው ላይ ደርሷል። የንጽህና መስጫ ላርጎች ምናምን ብዙ ነገር ነው ያለው። ስለዚህ ትንሽ የሚባል ነገር የለም። ይህን ሁሉ ስጦታ የሰጣችሁ ሰዎች አላህ ምንዳችሁን እጥፍ ድርብ አድርጎ ይክፈላችሁ። ጉብኝታችን ወደ ዋናው ቦታ እንሄዳለን። አሁን ግን ተፈናቅለው መጥተው ትምህርት ቤት ላይ ያረፉ እነዚህ የምታዩት በርካታ ሰው እንግዲህ አንድ ግቢ ውስጥ ነው ያለው። አንድ ግቢ ውስጥ ነው እነዚህ ተፈናቅለው ያሉት የተቀመጡት። ስለዚህ ርብርባችን ይቀጥላል፣ ድጋፋችን ይቀጥላል። ወገናችንን ማገዝ፣ መተባበር፣ መርዳዳት ከሁላችንም የሚጠበቅ ነው። ይሄ አንዱ መኪና ብቻ ነው። አንዱ መኪና ይዞት የመጣው ነው። አንዱ መኪና ይዞት የመጣው ነው። እንግዲህ የሚችለውን ያክል ጭኖ ነው የመጣው አንዱ መኪና። ሌላኛው መኪና ደግሞ ሌላ ቦታ ስለሆነ እዛ እንሄዳለን ኢንሻአላህ። አሁን ግን እስኪ እዚህ ትምህርት ቤት ውስጥ ያረፉ ሰዎችን ወይም ደግሞ ቤት ንብረታቸውን ጥለው እዚህ አንድ ቦታ የታጎሩ ሰዎችን እናያለን ኢንሻአላህ። እነዚህ ህፃናት እንግዲህ ከዛ የመጡ ናቸው። ቤታቸው ፈርሶ ንብረታቸው ብቻ ምን እንደሚባል አላቅም። አልሙሂም ግን ያው እነዚህ ህፃናት የነገ ተስፋዎቻችን ናቸው። መቸገር የለባቸው፣ መራብ የለባቸው፣ መጠማት የለባቸው። በዚህ መልኩ አዳዲስ ክላሶችም ጭምር ላይ ነው እንግዲህ አርፈው የሚገኙት ማለት ነው። ከላይ ጀምሬ ባሳያችሁ ደስ ይለኛል። ወይም ደግሞ ወደ እነ ሸህ ስልጣን ያሉበት ቦታ ልውሰዳችሁ። በነገራችን ላይ ሸህ ስልጣን ከኛ ጋር ያልነገርናችሁ ነገር ከኛ ጋር የአፋር ወንድሞቼ ወገኖቼ የወደቁበትን ማየት አለብኝ ብለው በርካታ ስራ ጥሎ ነው የመጡትና እንግዲህ እሳቸውም እየጎበኙ ነው። አንድ ቦታ ላይ ብዙ ብዙ ሰው ነው ያለው። እየኖሩ ያሉት እንደዚህ ነው።
ልብሶቻችን በውሃ ተወስዷል። የምናበስልበት ሰሃን ሳንይዝ ነው የወጣነው። የምንተኛበት እንኳን የለንም። አሁን ከላይ የምንለብሰው ጉፍታ እንኳን የለንም። በጣም ህፃናት ልጆች ነው የወጣነው። የምናበስልበት ሰሃኖች እንኳን የለንም። ልጆቻችንም ልብስ የላቸውም እና ስንወጣ ተቸግረን ነው የወጣነው።
ማታ ነው፣ በቀን ነው፣ በማታ ነው?
በረና ልዑ የሌቱ ቤቴ በሌሊት ነው፣ በሌሊት ነው ያለነው። በሌሊት ጫማ ወሰደብን፣ ልብስ ወሰደብን። በሌሊት እየጮህን ነው ሰው እየተናገረ ላይ እንዳለ ነው።
አንተ ለመተረሽ
እኔ የተቀረጽኩ ነው።
አብሽሩ፣ እንግዲህ ሙእሚን አላህ ስብሓነሁ ወተዓላ ሙእሚን ይፈተናል። በዱንያ ላይ ሙእሚን ይፈተናል።
Fale waqdi sinti diini mu'minti mu'miniya balaka warsaha hiya. Maqna huwa ayya yalla fi rabbi sala wa kafu katakma.
እንዲህ አለ ረሱል ዓለይሂ ሰላቱ ወሰላም ለሙእሚን በዚህ በዱንያ ላይ إن أصابته سراء شكر وإن أصابته ضراء صبر። ጥሩ ነገር ሲያጋጥመው አላህን ይሸክራል፣ ያመሰግናል። መጥፎ ነገር እንዲህ ያሉ ነገሮች ደግሞ ሲያጋጥም ሰብር ያደርጋል።
Maqaani geya waqdi yafrice, Yalla yashkureh iyya. Balaka tabbire waqdi Yallal yaceh iyya, Yallal keltahay Rabbi yokkaliya sabra bah.
ትክክል ብለሃል። የኢትዮጵያ ሕዝብም በዓለም ላይም ሀገር ውስጥም ውጭም ያሉ ሙስሊሞች ሁሉ ይሄ ችግራችሁ ሰምተዋል።
Isin taqbi sin maaddeh tanimi, isin bee shaqbaddat tanimi, irok baaxo Itiyoppiya addal yanih yan shaqbi inki toobeh iyya.
የደረሰባችሁ ነገርም አይተዋል።
Kadda isin taqbi naga yemeeteh wile mari kaadu yanih.
ኢንሻአላህ በምንችለው ሁሉ ከእናንተ ጎን
እንቆማለን። Nanu kaadu sin dabana soolennoh iyya, faxxisimnam taama.
አብሽሩ።
Abshira, sin dabana. አሁን በጣም አንገብጋቢ የሆነ ችግሮቻችን አልባሳትና የምናበስልበት ዕጣን ነው። ህፃን ልጆቻችን ልብስ የላቸውም። ማታ የምንተኛበት እንኳን ትራስ እንኳን መሬት ላይ የሚነጠፍ
ኢንሻአላህ እኛ አሁን የመጣነው
Away
ያላችሁበት ሁኔታ ለማየት ነው።
Away elle tanin
ምንም ይዘን
bahne mannuyu ko cafanaha ahi miitaysittani.
ይሄ ያላችሁት ነገር የምትናገሩት ነገርም ለኡማው እናደርሳለን።
Away intaanah tanin kaadu maagisennoh iyya nikkal
ለህዝባችን እናደርሳለን።
Maagisennoh. ሙሉ ቤት አንድ 25 ኪሎ ነው እየተሰጠን የነበረው።
ትክክል።
የተካፈልነው በሰሃን፣ ትንሽ ሰሃን በሁለት እጅ። በአሁኑ ሰዓት ጠዋት ቁርስ በልተን ማታ እራት ሳንበላ እያደርን ነው። ምሳ ሳንበላ እያደርን ነው።
ኢንሻአላህ ይሄን እንግዲህ አላህ ሱብሓነሁ ወተዓላ ይደርሳችኋል፣ ሙእሚኖችም ይደርሳችኋል፣ እኛም እንደርሳችኋለን፣ እናደርሳለን፣ እነግራችኋለን።
እነዚህ ልጆች ወተት እንጂ ሌላ ነገር አያውቁም። እነዚህ ህፃናት ልጆች ወተት እንጂ ሌላ ነገር አይተው አያውቁም። ዛሬ ግን ይሄው ሌላ ያለው ከተማ ላይ ያለው ምግብ እንኳን
ኢንሻአላህ፣ ኢንሻአላህ እንደርሳላችኋለን። ሙስሊሞች ይደርሳችኋል። አብሽሩ፣ አብሽሩ፣ አብሽሩ በሉ። ሰብሰብ አድርገን
አዎ፣ እዛ ጋር ሰበስባቸው።
አንድ ጊዜ ሰብስበን ተሰብስበን
ይሻላል።
እንሰበስባቸው።
እሺ።
ሌላ ቦታ አለን።
ይሄ ትምህርት ቤት ነው።
እንግዲህ በየክፍሉ በየሁሉም ላይ እንደዚህ በዚህ መልኩ አሉ። በዚህ መልኩ ነው ያሉት። ኢንሻአላህ አንድ class ውስጥ እንግዲህ በርካታ በርካታ ሰው ነው ያለው። በዚህ መልኩ ሌሎችንም እናያለን ኢንሻአላህ።
እንግዲህ እያየን ያለነው እዚህ አሳይታ አካባቢ በጎርፉ በተጎዱ ወንድሞቻችንና አፋር ላይ ነው ያለነው። ወንድሞቻችን እህቶቻችን በዚህ መልኩ ልጆቻቸው ህፃናቶቻቸውን ይዘው እዚህ መልኩ ነው ያሉት። ምንበላ ምንጠጣ ነገር የለንም፣ ምንለብስ ነገር የለንም። ልጆቻችን ህፃናቶች ወተት እንጂ አያውቁም። ወተት ደግሞ ከብቶቹን ፍየሎችንም ሁሉ በማናውቀው ጊዜ ድንገት መጥቶ ወስዶብናል። ዝም ብለን አሁን ይሄን የለበስነው ልብስ ብቻ ነው ይዘን የወጣነው። ምንም ነገር የለንም። ልጆቻችን በዚህ ሀለት ነው ያሉት እና ለእያንዳንዱ እስካሁን ድረስ እርዳታ የደረሰ እርዳታ የለም። መንግስት እርግጥ ያለውን የተቻለውን እያደረገ ነው። ግን ከብዛቱ አንጻር እስካሁን ድረስ የረዳ የመጣ ምንም እርዳታ የደረሰ ነገር የለም። እንድትደርሱን ይላሉ። እንግዲህ ይህንን ያያችሁ ሙስሊሞች፣ ክርስቲያኖች፣ ኢትዮጵያ ሕዝብ፣ ውጭም ሀገርም ውስጥም ያላችሁ ህዝቦች ይህንን እንግዲህ ቶሎ መድረስ ያለብን ይመስለኛል። እንግዲህ በተፈጥሮ የተጎዱ ወንድሞቻችን በጣም ብዙ ናቸው። ገና ጀምረናል። ገና ወደፊት እያየን ነው ያለነው እና በዚህ እኛ ለማየት የመጣነው ይህንኑ አይተን ወደ እናንተ ለማድረስ ነው የመጣነው። ምንም ይዘንም የመጣን ነገር የለም። ትንሽ ነገር ናት። እቺኑ እንግዲህ በአንዳንድ ኪሎም ሆነ አከፋፍለን ተመልሰን ወደ እናንተ መጥተን ይህን ለማድረስ እኛም ዝግጁ ነን እንላለን። ሰላም አለይኩም ወረሕመቱላህ።
በምን መልኩ ልናስተናግድ
ተሰብስቦ አንድ ላይ ይሻላል።
የተከበራችሁ የእስላም ልጆች እንደምን ከርማችኋል? አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ በቀጥታ ከቶፊቅ ፍሏ መስጂድ ነው የምደውልላችሁ live የገባሁትኝ። እሱም እንግዲህ በአፋር በጎርፍ አደጋ የተጎዱ ወገኖቻችን እንዳሉ ይታወቃል። ለእነሱ የሚሆን የመጀመሪያ ዙር ድጋፍ እንግዲህ እየተከናወነ ነው የሚገኘው። እዚህ ውስጥ እንደምትመለከቱት እንግዲህ ያው ወጣቱ እየተረባረበ ነው የሚገኘው። ለወገን ደራሽ ወገን ነው በሚል እሳቦት እኛም አፋራውያን እኛም አፋሮች ነን በሚል እሳቦት እንግዲህ በጎርፍ አደጋ በርካቶች ከቤት ንብረታቸው ተፈናቅለው የሚበሉት የሚጠጡት ባጡበት ተጨባጭ ላይ እንግዲህ በፍልውሃ መስጊድ እንግዲህ መገኛውን ያደረገው የነጃሺ በጎ አድራጎት ድርጅት እንዲሁም ደግሞ ከአፋቅ እንዲሁም ደግሞ ከተለያዩ አካባቢ ከሚገኙ ወጣቶች ጋር በመተባበር የተከናወነ ያለ የእርዳታ የመጀመሪያ ዙር ድጋፍ ነው። እንግዲህ እንደሚታወቀው በዚህ የጎርፍ አደጋ የአፋር ወገኖቻችን በርካታ የቤት ንብረቶቻቸውን እንዲሁም ቤቶቻቸውና የሚለብሱትን ጭምር የሚበሉት ነገር በጠቅላላ ወደ እነሱ ምንም የተረፈ ነገር የለም። ከ200,000 በላይ የሚቆጠር ዜጋ ነው እንግዲህ አውላላ ሜዳ ላይ በየትምህርት ቤት ምንድነው ተጠልሎ የሚገኘው። ስለዚህ ይህንን በተመለከተ እንግዲህ በዛሬ የመጀመሪያ ዙር እኔ ያለው ወገን አይራብም የሁለተኛ ዙር እንቅስቃሴ ነውና ለአፋር ወገኖቻችን ከተለያዩ ማህበረሰቦች ሃይማኖት፣ ብሔር፣ ቀለም ሳይነጥል እዚህ ፍልውሃ መስጂድ ድረስ በመምጣት እየተከናወነ ያለ ምንድነው ወገንን የማዳን የማትረፍ ጉሮሮን የመሙላት ስራ እየተሰራ ነው የሚገኘውና ዛሬ እንግዲህ በዚህ መልኩ ነው ጭነት እየተከናወነ የሚገኘው። በርካታ ወጣቶች እዚህ ቦታ ይገኛሉ። በዚህ ረገድ ላይ እንግዲህ የምናነሳው ነጥብ ይኖራል። ከተወሰኑ ወንድሞች ጋርም እንዲሁ የተወሰኑ ቆይታዎችን የምናደርግ ነው የሚሆነው። ከፊት ለፊት የምትመለከቱት እንግዲህ እነዚህ እቃ ጫኝ መኪናዎች ወደ ቦታው የሚሄደውን እህል እያስተናገዱ ነው የሚገኙት። ኢንሻአላህ ፊት ለፊቴ እንግዲህ የኡስታዝ መሐመድ አባተ ይገኛል። በዚህ ጉዳይ ላይ ያለውን ጠቅለል ያለ ነገር እንግዲህ የተወሰኑ ቆይታዎችን ከእሱ ጋር የምናደርግ ነው የሚሆነው። ስላለው ነገር ከኡስታዝ መሐመድ አባተ ስላለው ነገር ስለዚህ እየተከናወነ ስላለው ነገር እንግዲህ የተወሰነ የሚሉት ነገር ይኖራቸዋል። እስኪ ወደ እሳቸው ልምራችሁና እንመለሳለን።
እሺ፣ ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንደሚታወቀው በአፋር ክልል በአዋሽ ወንዝ ሙሌት ምክንያት ለጎርፍ አደጋ የተጋለጡ ብዙ ቁጥር ያላቸው ወገኖቻችን እንዳሉ ይታወቃል። ያንን ተከትሎ ወገን ለወገን ደራሽ ነው በሚል እሳቤ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሙሉ እውቅና የሰጠውና እያስተባበረው ባለው ፕሮግራም ላይ የተዓውን የልማትና መረዳጃ እድር እንዲሁም ደግሞ የነጃሺ የልማት ድርጅት ከዛውያ ቴሌቪዥን ጣቢያ ጋር በመተባበር ለነዚህ ተጎጂዎች የሚሆን ምግብ እና አልባሳት ለማድረስ ሰፊ የሆነ ስራ እየተሰራ ነው ያለው። በአጭር ጊዜ ውስጥ ብዙ ነገሮች ለማግኘት ተችሏል። በአሁን ሰዓት በእነዚህ ረጅም የጭነት መኪናዎች ሙሉ የሆነ ለአካባቢው ነዋሪ የሚያስፈልገውን ነገር ለማድረስ ሩዝ፣ መኮሮኒ፣ ዱቄት፣ ዘይት የመሳሰሉ ነገሮችን አዘጋጅተናል። ይሄ ተዘጋጅቶ የሚደርስ ይሆናል። በቀጣይም ደግሞ የተለያዩ አልባሳቶችና እዚያ አካባቢ ለመጀመሪያ ዙር ይሄንን ካደረስን በኋላ የጉዳቱ መጠን ምን ያህል እንደሆነ፣ የተጎጂዎች መጠንም ደግሞ ምን ያህል እንደሆነ፣ የሚያስፈልጋቸው ነገር ምንድነው የሚለውን ነገር ከክልሉ መጅሊስ ጋር እንዲሁም ደግሞ ከክልሉ መንግስት እና ይሄንን እያስተባበረ ካለው አካል ጋር በመነጋገር አስፈላጊውን ነገር ለማድረግ እየተንቀሳቀስን ነው ያለነው። ሁለቱም ድርጅቶች ተዓውን የልማትና መረዳጃ እድርም ነጃሺ የልማት እድር ሁለቱም ህጋዊ የሆኑ በመንግስት ፈቃድ የተሰጣቸው ድርጅቶች ናቸው። አዲስ አበባ እስልምና ጉዳዮች ሙሉ እውቅና ለእነዚህ ድርጅቶች በመስጠት እያስተባበረ ይገኛል። ያው እንደሚታወቀው ሀገራችን ያለችበት ተጨባጭ ሁኔታ ሁላችንም እናውቀዋለን። በወገኖቻችን ላይ የሚደርሰውን ችግር እርስ በርሳችን ተረባርበን የማንቀርፍ ከሆነ ከአደጋው የበለጠ ሌላ ተዛማጅ ችግሮችን ይዞ ይመጣል። ከባድ የተፈጥሮ አደጋ ነው የደረሰው። ይህንን የተፈጥሮ አደጋ ለመታደግ ከፍተኛ የሆነ እንቅስቃሴ እየተደረገ ነው ያለው። ጭነቱ ዛሬ ተጭኖ እንቅስቃሴው ከጠዋት ጀምሮ ወደ አፋር ክልል የሚደረግ ይሆናል። ሙሉ ለሙሉ ይህ እንቅስቃሴ ከክልሉ መንግስትና ከሚመለከታቸው አካላቶች ጋር ግንኙነት ተደርጎ እየተሰራ ያለ ነው። ሰፊ ጥረት ይጠይቃል። ብዙ መረባረቦችን ይጠይቃል። የደረሰው አደጋ እጅግ በጣም ሰፊ የሆነ አደጋ ነው። አሁን ባለው ተጨባጭ ሁኔታና የመንግስት አካላትም እንዳሳወቁን ወደ 67 ሺህ የሚሆኑ አባወራዎች ተፈናቅለዋል። ከብቶቻቸውን አጥተዋል። ንብረቶቻቸውም ደግሞ በጎርፍ ተወስዶባቸዋል። ሰፊ የሆነ ርብርብን ይጠይቃል። አላህ ሱብሓነሁ ወተዓላ ይህንን ተፈጥሯዊ አደጋ የሚያነሳልን አላህ ሱብሓነሁ ወተዓላ ያድርገው። ወደሱም የምንመለስ ሰዎች አላህ ያድርግ። አላህ ደግሞ እዝነቱን ለኛ እንዲያመጣልን እኛም በምድር ላይ ላሉ ሰዎች ማዘን ይኖርብናል። ሁላችንም እንረባረብ። ፍልውሃን ማዕከል በማድረግ እየተሰራ ያለውን ስራ ማንኛውም ሰው ቢያግዝ ለነዚህ ወገኖቻችን መድረስ እንችላለን ለማለት እወዳለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ወገኖቻችን፣ ያው እንደምታውቁት በአፋር ክልል በተከሰተው የጎርፍ አደጋ የተከሰተውን ሁላችንም የምናውቀው ነው። ለዚህ ደግሞ በተለይ 49 ሺህ ለሚሆኑ አባወራዎች አስቸኳይ ጊዜ እርዳታ ያስፈልጋቸዋል። እኔም አፋር ነኝ ብለን ደግሞ እኛ ተነስተን ያለ ወገን አይራብም ታውን እድር፣ ነጃሺ በጎ አድራጎት ከአዲስ አበባ እስልምና ጉዳዮች እንዲሁም ከዛዊያ ቲቪ ጋር በመሆን በጋራ ሁላችንም ማለት ነው ሁላችንም በጋራ ሆነን ስራዎችን እያበረከትን ነው የምንገኘው። ዛሬ ላይ ደግሞ የመጀመሪያ ዙር የሆነውን የአስቤዛ ድጋፍ ጭነት እያከናውን ነው። በምታያቸው ሁለት ኮንቴነሮች የመጀመሪያውን ጭነት እያደረግን ነው። የምታዩት የምትመለከቷቸው ነገሮች የመጀመሪያ ጭነታችን ነው። በዚህ ሁለቱ መኪኖች 150 150 ኩንታል ደረቅ ምግቦችና አልባሳትን ይዘው ነው የሚሄዱት። መኮሮኒ እየተጫነ ነው የምትመለከቱት። አሁን ላይ እጅግ ደስ የሚያሰኝ ማህበረሰብ ነው ያለን። ሰፊ ድጋፎች ናቸው እየተሰጡ ያሉት። በዚህ መሰረት ያው ድጋፉ እንደሚቀጥል ነው። ይህ የመጀመሪያ ዙሩ አስቸኳይ እርዳታ ለሚያስፈልጋቸው ሰዎች የመጀመሪያ ጉዞ ነው አሁን የሚደረገው። ቀጥለንም ስራችን የሚቀጥል ነው፣ ድጋፉም የሚቀጥል ነው። ምንም የተቋረጠ ነገር የለም። በምንችለው መጠን ሁሉ በገንዘብ እንረዳ፣ በነጃሽ የበጎ አድራጎት account እንድናስገባ፣ GoFundMe ን በተመሳሳይ በኢቅራ ፋውንዴሽን እና በነጃሽ የተከፈተውን GoFundMe ተከትለን እንድናስገባና በአይነት የምናግዝ ሰዎች ደግሞ እዚሁ ቶፊቅ ፍልውሃ መስጂድ በመገኘት ድጋፋችሁን እንድታደርጉ አጥብቀን እንጠይቃለን። ሁላችንም ከአፋር ሕዝብ ጎን በመቆም የተጋረጠብንን የጋራ አደጋ ሁላችንም በመተባበር ያለንን በማካፈል ይህንን አስቸጋሪ ጊዜ እንድናልፈው አደራ እላለሁ። ስለ አብሮነታችሁ እጅግ አድርጌ አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በሱም መግባት ትችላለህ ኢንሻአላህ። ባረከላሁ ፊኩም። አሁን የምንጭንበት ምክንያት በቂ ነገር ተገኝቶ አይደለም። ነገር ግን ሰዎች እዛ በውሃ መሃል ተከበው በህይወትና በሞት መካከል ያሉ ወንድሞቻችን አሉ። አሁንም የምግብ ያለህ የሚሉ ሰዎች አሉና ቢያንስ መካዘን ላይ ያለውን እንግዲህ ይሄ ምናልባትም ከ1000 ሰው በላይ ወይም ከ1000 ሰው በላይ ላያዳርስልን ይችላል፣ ወይም ከ2000 ሰው በላይ ላያዳርስልን ይችላል። ችግሩ የ49 ሺህ የመፈናቀል ጉዳይ ነው። 49 ሺህ ችግር ላይ ነው ያለው። ግማሽ ሚሊዮን የሚገመተው ደግሞ አደጋ አንዣቦበታልና ክረምቱ ምናልባት ከጨመረ ጉዳዩ ከባድ ነው የሚሆነው። ስለዚህ የምንችል ሰዎች ካሁን ሰዓት ጀምሮ እዚህ አዲስ አበባ ላይ ብቻ አይደለም፣ ከየትኛውም ቦታ ሆነን የነጃሺ account አለ፣ በቀጥታ በሱ ማስገባት እንችላለን። እዚህ አካባቢ ያለን ሰዎች ደግሞ ከእቃ ጀምሮ ልብስም ጭምር 1 ኪሎም ብትሆን ደግሞ የተለያየ ምግብ ነክ ነገር ብታመጡ በጣም ትልቅ ጥቅም አለው። Because 1 ኪሎ ዱቄት ምናልባት 2 ቀን 3 ቀን ሊጠቀሙት ይችላሉ እና የብዙ ህጻናትን ህይወት ነው የምናድነው፣ የብዙ ሰዎችን ህይወት ነው የምናስተካክለው። በተቻለ መጠን ይሄ ችግር እስኪያልፍ፣ ይሄ ክረምት እስኪያልፍ እንግዲህ ፍየሎቻቸው አይታችኋል፣ ግመሎቻቸውም ጭምር ጉዳት ደርሶባቸዋልና ሁላችሁም እንተባበር። የትኛውም ዓለም ላይ ሆናችሁ ይሄ መልእክት የደረሳችሁ ሰዎች በ account ሊሆን ይችላል፣ ኢቅራና ነጃሽ በከፈቱት GoFundMe ሊሆን ይችላል፣ በሌሎችም አማራጮች ወገኖቻችን ላይ የሚደርስበትን መንገድ እንተባበር፣ እንረዳዳ መልእክታችን ነው። በሁለት መኪና የምንወስደው እንግዲህ ነገ ኢንሻአላህ እንደርሳለን ብለን ተስፋ እናደርጋለን። ነገር ግን የችግሩ ግዝፈት በጣም ብዙ ነገር ነው የሚያስፈልገው። ብዙ ነገር ትንሽ ነን ብለን የምንቀው ነገር የለም። የሁላችሁም ድምር ውጤት ብዙ ነው የሚሆነውና እዚህ አዲስ አበባ ላይ በርካታ ሰው ነው ያለው። እያንዳንዱ ሰው አንዳንድ ኪሎ ቢያመጣ ብዙ ነገር ብዙ ችግር ይቀርፋል። ስጦታችሁን አታሳንሱት። በጣም ትንሽ ነው አትበሉ። በትራንስፖርት ማገዝ የምትፈልጉ በየቤቱ እየዞራችሁ ልታመጡ የምትችሉ ሰዎች ደግሞ ክፍት ነው። በስልኮቻችን መደወል ትችላላችሁ። አካውንቱንም ማህበራዊ ሚዲያ ላይ ታገኛላችሁ። ነው መልእክታችን። እንግዲህ ወጣቶች እኛም ወደ ስራ ልንገባ ነው። አፎን ሰላም አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ከወንድሞች ጋር የተወሰኑ ቆይታዎችን አድርገናል። ከኡስታዝ መሐመድ አባተ እንዲሁም ከወንድም ኤልያስ ከድር ከወንድም አዱኛው ሙጬ ጋር በዚህ በፍልውሃ መስጊድ እየተከናወነ ያሉትን ነገሮች በዝርዝር ወደ እናንተ ለማድረስ ነው እየሞከርን የምንገኘው። እንግዲህ እንደሚታወቀው ዛሬ ያው ለአፋር ወገኖቻችን ወደ 49 ሺህ የሚጠጉ አባወራዎች ከቤት ንብረታቸው ተፈናቅለው የሚለብሱ፣ የሚጠጡት፣ የሚጠለሉበት መኖሪያ ቤት ጭምር ባጡበት ተጨባጭ ላይ እንግዲህ ከዚህ በፊት ወንድሞች በዘረዘሯቸው ማህበራትና በጎ ፍቃድ ሰራተኛ ወንድሞች አማካኝነት በቂ አይደለም። የአቅማችንን ግን እዚህ እህል ማከማቸቱ ያን ያህል አስፈላጊ ስላልሆነ እጃችን ላይ የገባውን ያክል ለጊዜውም ቢሆን የመጀመሪያ ጭነት ለማድረግ ነው እዚህ ከፊት ለፊት የምትመለከቷቸው መኪኖች የመጡትና እነዚህ መኪኖች እንግዲህ ኢንሻአላህ በሰላም ይደርሳሉ የሚል ሀሳብ ነው ያለኝ። ሀሳቤን እንግዲህ ሳጠቃልል ሁላችንም ለወገኖቻችን በተፈጥሮ አደጋ ምክንያት እንግዲህ ብዙ ነገራቸውን ላጡብን አፋራውያን ትክክል የኢትዮጵያ ተምሳሌት የሆኑ ግመሎቻቸው ከኢትዮጵያ ባንዲራ እኩል በዓለም አቀፍ ደረጃ የሚታወቁ ዛሬ ደግሞ ተፈጥሮ አደጋ እንግዲህ ተጋርጦባቸው አደባባይ ላይ ወጥተውብናል። በትምህርት ቤቶች፣ በተለያዩ የመንግስት መስሪያ ቤቶችና በተለያዩ የጎዳናዎች ላይ እንዲሁ የተቀመጡበት ተጨባጭ ነው ያለውና ስለዚህ እነዚህን ወገኖቻችን በመልሶ ማቋቋም ሂደት ውስጥ የአቅማችንን 1 ኪሎም ትሁን 2 ኪሎ ያለችን አንድ ፍሬም ሁለት ፍሬም ሳህና ኩባያ የሚሆን የተለያዩ ነገሮችን በማምጣት ጭምር አነሰ በዛ ሳንል ያላችሁበትን መተን የምትሰጡን እቃ ካለ ማንኛውም አይነት material ለመቀበል እንዲሁ ዝግጁ ነን። እንደተገለጸውም በብር በሰኩል ብር ማስገባት የምትፈልጉ ሰዎች በአካል መታችሁ እዚሁ ፍልውሃ ቶፊቅ መስጂድ መታችሁ በደረሰኝ መክፈል ትችላላችሁ። ካልሆነ በያላችሁበት በባንክ መጠቀም ለምትፈልጉ በጎ ፍቃድ አድራጊ ወገኖቻችን የኢትዮጵያ ንግድ ባንክና የዳሽን ባንክን የተከፈተ በነጃሺ በጎ አድራጎት ማህበር ስም የተከፈቱ ሁለት አካውንቶች አሉ። ያን አካውንት በመጠቀም ብር ገቢ ማድረግ ይቻላል። በተለያዩ ክፍለ ሀገሮች ላይ እንዲህ አይነት ነገሮችን ለመስራት የተነሳሳችሁ ወንድሞች ደግሞ አይነት በመሰብሰብ በአይነት ያሉ ልክ መኮሮኒ፣ ፓስታ፣ ዱቄት፣ ፈሳሽ ሳሙና፣ የተለያዩ ንጽህና መጠበቂያ እንዲሁም መሰል የሆኑ የመመገቢያ ሳህን፣ ኩባያ፣ ማንቆርቆሪያ የመሳሰሉ አልባሳቶችን መሰብሰብ የምትፈልጉ ሰዎች ማድረግ ትችላላችሁ። ግን ብርን በተመለከተ ባለው ጉዳይ ላይ የተለጠፉትን የነጃሺ በጎ አድራጎት ድርጅት ምንድነው በጎ አድራጎት ማህበር ሁለት አካውንቶች የዳሽንና የኢትዮጵያ ንግድ ባንክን አካውንት ብቻ መጠቀም ይኖርብናል። ግን በአይነት የምግብ አይነት፣ የአልባሳት አይነት፣ የንጽህና መጠበቂያ፣ የመመገቢያ እቃዎችን እንዲሁም ድንኳን፣ ብርድ ልብስ የመሳሰሉ አይነት መሰብሰብ የምትፈልጉ ሰዎች በየትኛውም ክፍለ ሀገር ላይ ይህንን መሰብሰብ ትችላላችሁ። የተለየና የተሻለ information ማግኘት የምትፈልጉ ሰዎች ካላችሁ በወንድም ዲሎ አሊ ስልክ፣ በወንድም ኤልያስ ከድር ስልክና በወንድም አዱኛው ሙጬ ስልክ ደውላችሁ ያለውን information መጠየቅ ትችላላችሁ። እንግዲህ ከዚህ ከፍልውሃ ቶፊቅ መስጂድ ለአፋር ወገኖቻችን የሚሄደውን የመጀመሪያ ጭነት ቦታው ድረስ በመገኘት የዘገብኩላችሁ እኔ ፉአድ ሁሴን ነበርኩ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ያው ይህንን የመጀመሪያ ጭነት እያከናወንን ባለበት ሰዓት ላይ እንግዲህ ወንድሞች ደግሞ ያው በዶልፊን መኪና የተወሰኑ ዱቄቶችን ይዞ በማምጣት እያስረከቡን ነው የሚገኙት። ወላሂ በጣም የሚያስቀና፣ በጣም ኢትዮጵያዊነትን ያዘለ፣ ሃይማኖትን ከሃይማኖት ያለየ፣ ብሔርን ከብሔር ያለየ፣ ንጹህ ኢትዮጵያዊነትን ብቻ የሚጠይቅ የእርዳታ የማሰባሰብ ለወገን ደራሽ ወገን ነው በሚል እሳቦት እያከናወንን ነው የምንገኘው። ኢንሻአላህ በጉልበትም ማገዝ የምትፈልጉ በራችን ክፍት ነው። አሁንም ሃይማኖትም ዘርም አንለይም። በማንኛውም መልኩና ሁኔታ እኛን ለማገዝ ለመጣ ሁሉ በራችን ክፍት ነው። የተለያዩ አልባሳቶች አሁንም ድረስ እየመጡልን ነው፣ ግን አሁንም በቂ አይደለም። ይህንን ነገር ግን አሁንም ከናንተ የምንጠብቅ ነው የሚሆነው። ኢንሻአላህ ያለውን መረጃ እንግዲህ ይህንን ይመስላል ለጊዜው። ይሄ መኪና ኢንሻአላህ ነገ አፋር ወንድሞቻችን ጋር ደርሶ ሳቃቸውን አይተን ደስታቸውን አይተን እኛም በደስታ እንባ የምንራጭበት ያርግልን ኢንሻአላህ። ድጋፉ ደግሞ ያው ይቀጥላል እያለኝ ነው ካሜራውን የያዘው ወንድም። ድጋፉ ኢንሻአላህ ይቀጥላል። የወገኖቻችን ደስታና ሳቅ ተመልሶ የምናይበት ጊዜ ቅርብ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።